ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የዘርፌ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ዛሬ ተከስተናል ማለት ነው። እራት አብረናችሁ ልንሰራ ነው። የምንሰራው እራት ሙጀደራ ይባላል። የሚያስፈልጉን አራት ነገሮች ናቸው። ጨው፣ ጥቁር ምስር ወይም የሀገራችን ድፍን ምስር፣ ሩዝ፣ ሽንኩርት፣ ውሃ ማለት ነው። በመጀመሪያ የምናደርገው ነገር ቢኖር እዚህ ጋር የምታዩት ሩዝ የታጠበ የተለቀመ ነው። ሁሉ ነገር ያለቀለት ማለት ነው። እሱን አምጥተን እንጥደዋለን። ጥደነው አንድ 15 ወይ 30 ደቂቃ ከበሰለ በኋላ ጨርሶ ፍርስ ማለት የለበትም። ከዛ ካናቱ ሩዛችንን እንጨምራለን ማለት ነው። ሩዙ እስከሚበስል፣ ምስሩ እስከሚበስል ሩዛችን ውሃ ውስጥ ይቀመጣል። ምክንያቱም ሩዝ ትንሽ እየተነክሮ መቀመጥ ስላለበት ማለት ነው። አሁን ቀጥለን ወደ ቀጣይ አሰራሩ። እንደምታዩት እዚህ ጋር ድስቴን ይዤ መጥቻለሁ። እዚህ ጋር እሳቴን እለኩሳለሁ። እንደምታዩት ማለት ነው። እንደምታዩት ነው፣ ይታያችኋል ብዬ ተስፋ አደርጋለሁ። እንደምታዩት ምስሬን እጨምራለሁ። ውሃ ቀዝቃዛ ውሃ ነው የማደርገው፣ ምክንያቱም እንዳይገነችር ማለት ነው። ይሄ የኔ ውሃ 700 ሚሊ ሊትር ነው ማለት ነው። በኋላ ከሩዜ ጋር ሌላ ውሃ ስለምጠቀም ለአሁን ይሄ ይበቃኛል። እሱ ይብሰል፣ እኔ ሽንኩርቴን ልክተፍ ማለት ነው። እዚች ጋር የያዝኳት ሳህን ላይ ወስጄ ውሃ ልጨምርባትና ሩዟ ትንተክተክልኝ ማለት ነው። እንደምታዩት የሞቀ ውሃ ይዤ መጥቻለሁ። እዚች ጋር ውሃ እጨምርበታለሁ። እንደዚህ ማለት ነው። ሩዜ ተዘፍዝፎ ይቀመጥልኝና መጨረሻ ላይ አጥበዋለሁ ማለት ነው። ምስሩ ቶሎ እንዲበስልላችሁ ከፈለጋችሁ እንዳይገነፍል አድርጋችሁ ክዳኑን መክደን ትችላላችሁ ማለት ነው። አሁን በመቀጠል እኔ ሽንኩርቴን እልጣለሁ ማለት ነው። ልጬ እመጣለሁ። ሽንኩርቴን ልጬ መጥቻለሁ። አንድ ትልቅ ራስ ነው የሚበቃኝ ማለት ነው። እናንተ ከፈለጋችሁ በትልቁ አድርጋችሁ መጠቀም ትችላላችሁ። ሽንኩርቴን የምከትፈው በቁመት በቁመቱ ነው፣ መድቀቅ የለበትም። መጨረሻ ላይ ነው የምጠቀመው። ለዲዛይን ነው የሚባለው ለፊቱ ለሱ ማለት ነው። ሲበላ ጣዕም እንዲኖረውና መልኩ ቆንጆ እንዲሆንልን ማለት ነው። አሁን ቀስ አድርገን እጃችንን ተጠንቅቀን በስስ በስሱ ሼሪ ሜሪ እንቆርጠዋለን ማለት ነው። ልክ እንደዚህ በምታዩት በእንደዚህ መልኩ ማለት ነው። እንደዚህ በስሱ በስሱ እንቆርጠዋለን። እንደነገርኳችሁ ነው። አንድ ራስ ይበቃናል። መጨመር ከፈለጋችሁ መጨመር ትችላላችሁ። ሩዝ እኔ ግማሽ ብርጭቆ ወይም 250 ቤት 50 ግራም ነው የተጠቀምኩትኝ። ከየሁሉ 250 250 ነው ማለት ነው የተጠቀምኩትኝ። እዚህ ጋር ንጹህ ሳህን አለችኝ፣ እዚች አስቀምጣታለሁ። ሽንኩርቶቹ በኋላ ስጠብሳቸው እንዳያስቸግሩኝ እለያያቸዋለሁ ማለት ነው። እንደዚህ አድርጌ እነሱን ጠብሼ እንዴት እንደሆኑ አሳያችኋለሁ። ስጠብሳችሁ ላላሳያችሁ እችላለሁ፣ ምክንያቱም የተመቸ ቦታ ላይ ስለማልጠብሰው ማለት ነው። ግን ተጠብሶ ምን እንደሚመስል ታዩታላችሁ። ቀላል ነው፣ ማየትም አያስፈልገውም። እንደዚህ አድርጌ ለያያችኋለሁ ማለት ነው። ማባያ አያስፈልገውም። እርጎ ከፈለጋችሁ እርጎ ወይም ደግሞ ምንድን ነው የሚባለው ለበን በአማርኛ ምንድን ነው ግን አላውቅም። አሬራ መሰለኝ እንደዛ ነገር በሱ መብላት ትችላላችሁ ማለት ነው። ብዙ ጊዜ ይህንን የሚበሉት ስፖርት የሚሰሩ ሰዎች ናቸው፣ ፕሮቲን ስላለው ማለት ነው። ያው ያቃጠሩትን ካሎሪ መልሰው ለመመለስ ጤናማ ምግብ ነው ተብሎ ይመከራል ማለት ነው። ሽንኩርቴ በዚህ መልኩ አልቆልኛል። እዚች ጋር አስቀምጠዋለሁ። ጨውዬን የምጨምረው መጨረሻ ላይ ነው ማለት ነው። እኔ ጨው የተጠቀምኩትኝ አንድ ማንኪያ ከምናምን ነው። አንድ ማንኪያ ከሩብ የሻይ ማንኪያ ማለት ነው። ወይም ደግሞ እቺ እዚች ጋር የምታዩት ትንሿ spoon ማለት ነው። በሷ አንድና ትንሽ ነው የተጠቀምኩት። ጨው እንደ ፍላጎታችሁ ማድረግ ትችላላችሁ። እኔ ያው ብዙ ጨው ስለማይፈለግ ቤት ውስጥ ብዙ አልጠቀምም ማለት ነው። በዚህ መክተፊያዬን አጥቤ አስቀምጣለሁ። ቦታ ተመልሼ እመጣለሁ። ምስሬ እየተንተከተከ ነው። ቶሎ ደርሶልኛል። ከፍቼ ላሳያችሁ። ይሄው እዚህ ጋር እየተንተከተከ ነው ማለት ነው። ትንሽ ከተንተከተከ በኋላ ተመልሰን እንገናኛለን። እስከዛው መልካም ቆይታ። እሺ ውዶች ተመልሼ መጥቻለሁ። ምስሬ በደንብ በስሏል። እንደዚህ እንደምታዩት ሆኗል ማለት ነው። አሁን እቀምሰዋለሁ ማለት ነው። ወይ ትንሽዬ ያዝ ያዝ ሲያደርግ በትክክሉ ሩዙ የሚጨመርበት ሰዓት ደርሷል ማለት ነው። አሁን በመቀጠል ወደ ሩዝ መጨመሩ ሄዳለሁ። ሩዜን ይሄው አጥቤ መጥቻለሁ። ይሄው ማለት ነው ሩዜ አጥቤ መጥቻለሁ ይመስለኛል። ከመጨመሬ በፊት የማሳያችሁ ነገር ይኖራል። እንዴት ነው በመናገር ነው ዘይት ባናቱ የሚጨመረው ማለት አይቻልም። ምክንያቱም ምግቡ የሚሰራው እንደዚህ ስለሆነ ማለት ነው። አንድ ማንኪያ የሾርባ ማንኪያ፣ ሁለት የሾርባ ማንኪያ ዘይት ጨምርበታለሁ ማለት ነው። እንደዚህ መሰል አደርገዋለሁ። ከዚያ እዚህ ጋር ያዘጋጀሁትን ጨው ጨምራለሁ። እንደዚህ ያማስለዋለሁ። ከዚያ ሩዜን እንዲህ አሻግሮ ነው የሚያየው ካሜራው ምን ይኸው እዚህ ጋር እንደምታዩት ማለት ነው። ሩዜን እጨምራለሁ በዚህ መልኩ። እጄ ንጹህ ነው። ሩዝ ስላለው ሀራም ነው አይደፋም። ምክንያቱም መብላት የማይችል ብዙ ሰው ስላለ እኛ ደግሞ ስለተረፈን ብለን መድፋት የለብንም ማለት ነው። አነሳለሁ እዚህ ጋር እንደዚህ ያማስለዋለሁ። በዚህ መልኩ አብሮ ከምስሩ ጋር ነው የሚበስለው። ለስንት ደቂቃ ይቀመጣል መሰላችሁ? ለ15 ደቂቃ ውሃውን መጦ ትክትክ እስከሚል ድረስ ይቀመጣል ማለት ነው። ከዚያ መጨረሻ ላይ ምን እንደሚመስልም እናያለን። እዚህ ጋር የምታዩትንም ሽንኩርት እኔ ወስጄ እዚህ አይደለም ጠብሰው፣ የምጠብሰው ውጭ ነው። ውጭ ላይ ደግሞ ለመቅረጽ አይመቸኝም። ስለዚህ ከተጠበሰ በኋላ ይሆናል ማለት ነው ማሳያችሁ። እስከዛው ግን እንደዚሁ ይሄድ ማለት ነው። እስኪ እንደምታዩት ነው። ዳቦቱ ስላለ ብዙ አይታያችሁም እርግጠኛ ነኝ። ስለዚህ ይቅርብን ማለት ነው። ሲወጣ ሲበስል ታዩታላችሁ። እስከዛው ግን ያው የ surprise ነው። እንደዚህ ይሁን። አሁን እንደማይገነፍል እርግጠኛ ስንሆን እንከድነዋለን። የዚህ የእንትኑ ከላይ የሚደረገው ላይ ወይም ደግሞ የሀሽዋው ላይ እርድ መጨመር ትችላላችሁ፣ ጨው መጨመር ትችላላችሁ። ወይም ደግሞ ዶቄት አምጥታችሁ ዶቄቱ ላይ ይሄንን ወስዳችሁ አድርጋችሁ እንደዚህ አገለባብጣችሁ ተገለባብጣችሁ ትጠብሱታላችሁ ማለት ነው። ሽንኩርቱ ደርቆ ኩርሽም ኩርሽም እንድል ከፈለጋችሁ፣ ካልፈለጋችሁ ግን አደ ችግር የለውም። ግን የፈለገ ሰው በዶቄቱ መጥበስ ይችላል ማለት ነው። እስከዛ ድረስ ተጠብሶ እስከምንገናኝ ድረስ መልካም ቆይታ። ወይ ታለማንኪያው እንደምታዩት ሆኗል። ምስርና ሩዙ ሙጀደራ ይባላል እንግዲህ የአረቦች ምግብ ነው። እንደምታዩት ነው ማለት ነው። አያችሁ ሽንኩርቴ እንዴት በቁመቱ እንዴት እንደሚያምር እያንዳንዷ ቀጫጭን ናት ማለት ነው። እንደዚህ እንደምታዩት ሆኖልኛል። አሁን እሳቴን ቀንሼ አስቀምጠዋለሁ ማለት ነው። መጨረሻ ላይ ነው አሁን ከሽንኩርቱን ጠብሼው ከተመለስኩኝ በኋላ መጨረሻ ነው ማለት ነው የምንገናኘው። እስከዛ ድረስ ግን አሁን ይሄንን መስሎልኛል። ከተመቻችሁ አስተያየታችሁን comment ስር አስቀምጡ። Like፣ share፣ subscribe በማድረግ ቤተሰብ ሆነው አዲስ አዲስ ወሬዎችን፣ አዲስ አዲስ ምግቦችን፣ አዲስ አዲስ ነገሮችን ያገኛሉ ማለት ነው በዘርፌ ቤት። ያምራል ደግሞ ማሻአላ። ለአንድ ሰው ብቻ ስለሆነ ነው ትንሽ የሆነው ማለት ነው። ይሄ ውዶችዬ ምግቤ ተሰርቶ አልቆ አሁን ወደ መበላቱ እየሄደ ነው። ብስሚላህ ረህማን ረሂም። እንደዚህ አድርጌ በደንብ አነሳሰዋለሁ ማለት ነው። እዚች ጋር አመጣለሁ። ብስሚላህ ያው ካፈሳሰስኩኝ አደርጋለሁ ማለት ነው። እዚህ ጋር ያሳየኋችሁ የቅድሙ ሽንኩርት ጠብሼው እንደዚህ ሆኖልኛል ማለት ነው። አሁን እጄ ንጹህ ነው፣ አምጥቼ እንደዚህ አደርጋለሁ ማለት ነው። እንደዚህ አደርጋለሁ። አይታችሁ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰቤ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። ሁላችሁም በያላችሁበት ሰላማችሁ፣ ጤናችሁ፣ ፍቅራችሁ ብዝት ብዝዝት ይበልልኝ እላለሁ። እንግዲህ የሰራነው ምግብ ይህንን የሚያክል ሆኗል። በጣም ደስ ይላል። ስሩና ሞክሩት።